በደቡብ ክልል በሲዳማ ዞን የአርቤጎና ማላጋ ወረዳ በግልና በክላስተር ተደራጅተው የተለያዩ ሰብሎችን በማምረት ላይ የሚገኙ አርሶ አደሮች ዘንድሮ የተሻለ ምርት እንደሚያገኙ ነው የተናገሩት።
ከዚህ በፊት እንዲህ አላርስም ነበር። ባለሙያዎች በነገሩኝ መሰረት ማረስ ጀመርኩ። ኖራ ተጠቅሜ አንድ ወር ቆይቻለሁ። ከዘራሁት ዘር 40 ኩንታል አገኛለሁ ብዬ እጠብቃለሁ።
የእነዚህን አርሶ አደሮች ሰብል የክልሉ ርዕሰ መስተዳደር አቶ ደሴ ዳልኬን ጨምሮ የክልሉ የስራ ኃላፊዎች በዞኑ በስንዴና በገብስ የተሸፈኑ ማሳዎችን ጎብኝተዋል። የክልሉ የእርሻና ተፈጥሮ ሀብት ቢሮ ኃላፊው አቶ ጥላሁን ከበደ በክልሉ ለእርሻ ከሚውለው መሬት 50% የሚሆነው አሲዳማ በመሆኑ በኖራ የማከም ተግባር እየተከናወነ ይገኛል ብለዋል።
አርሶ አደሩ ባዶ መሬት እያለው ምርት የማይሰጥ የሞተ መሬት በአሲድ ምክንያት ስለሚሆን በተለይ ደጋማ አካባቢ ላይ ይሄ ችግር የከፋ በመሆኑ በሲዳማ ዞን፣ በጌዴኦ፣ በሁሉም በክልላችን ደጋማ ዞኖች ላይ የኖራ ሕክምና ወይም በአሲድ የተጠቃን መሬት በኖራ በማከም ወደ ምርት የመቀየሩ ተግባር በተጨባጭ እዚህ ሲዳማ ዞን ላይ ውጤታማ ስለመሆኑ ዛሬ ይሄንን የስንዴ ማሳ እያየን ነው።
የክልሉ ርዕሰ መስተዳደር አቶ ደሴ ዳልኬ የግብርና ቴክኖሎጂን በመጠቀም ምርትን ከማሳደግ በዘለለ ለአፈርና ውሃ ጥበቃ ስራ ትልቅ አስተዋጽኦ ማድረጉን ጠቁመዋል።
በ1 ሄክታር የተዘራው ስንዴ ዘር ቀርቶ ለከብት መኖ እንኳን ሊሆን የሚችልበት ቁመና እንዳልነበረው አርሶ አደሩ በአንደበታቸው ሲናገሩ ነው የነበሩበትና ይህ ታሪክ በጣም እየተቀየረ መጥቷል። ስለዚህ ይህንን ማጠናከር ስራ የሚጠይቀን እንደሆነ አይተናል። የአፈር ለምነት ማሻሻል ብቻም ሳይሆን የአፈርና ውሃ ጥበቃ ስራም በተመሳሳይ መልኩ በአብዛኛው ተዳፋታማ አካባቢ ነው። ይህንን ለመቀየር የተሰሩ የጠረጴዛማ እርከንና የአፈር መሸርሸርና መቦርቦር የሚከላከል መዋቅሮች የተሰሩት አሉ። እነዚህ ተደምሮ ለምርታማነት እድገት ከፍተኛ አስተዋጽኦ ያደረጉበት ነው። የዘመኑ ምርት ቁመና በምናይበት ጊዜ በእጅጉ የተለወጠና ከዚህ በፊት በዚህ አይነት ሁኔታ በፍጹም የማይታወቅ ምርት እንደሆነ አርሶ አደሮቹ በአንደበታቸው ያነሱበት ሁኔታ።
የአርሶ አደሩ ምርታማነት የሚያሳድጉ ተግባራትና ተሞክሮዎችን በክልሉ ሁሉም አካባቢዎች ለማዳረስ በትኩረት እየተሰራ ይገኛል ተብሏል።